እና በጣም ነው ትላንትና የሆነች ልጅ ቲክቶክ ላይ ልትደበድበኝ ነበር ማለት ነው። ለምን አብሬሽና ፍቅር ዘቀዘቅሽ ብያት አብሬሽና ፍቅር ዘቅዝቃ ማለት ነው። በጣም ነው የገረመኝ። የመዳም ቅመሞች ደግሞ ክብር አላቸው ለዩቱበሮች፣ በተለይ የእነ አብሬሽና ሩታ በጣም ነው የምንባላው ማለት ነው። በጣም ነው የምንወዳቸው። ስለዛ ለእኛ ማስቡልን እንዴ። እኔ ግን ሁሉ ሁለቱም ይመቹኛል። እነ አብርሽም እነ ሩታም እነ ፍቅርም ሁሉም ይመቸኛል። ወዴት ሊሄድ አይነዋጅ ሆነብኝ። ጉዴ ፈላ ዘንድሮ። አብርሽ ይመችክ ይመችክ እንዴ! ከሁለቱም ስራ ይመችክ። እኔ እወዳለሁ። ከሁለቱም ስሰራ ደስ ይለኛል። በጣም ነው የምፈልገው ከሁለቱም ስራ። አሁን ደግሞ ከሩታ ጋርም ስትሰራ ደስ ትለኛለህ፣ ከፍቅር ጋርም ስትሰራ ደስ ትለኛለህ። አይን አዋጅ ሆኖብኝ ነው እንጂ ችግር የለውም። እኔ የማንም አልዘቀዝቅም። እኔ በጣም ነው የምትመች። ሰላም አሌይኩም ወራህመቱላሂ ወበረካቱ። ነስርያ ዩቱብ ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። የመዳም ቅመሞች እንዴት ናችሁ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁኝ አልሐምዱሊላህ። ያው እንግዲህ እየጠፋሁ ነው፣ ጠፍቻለሁ። ዩቱብ አልሰራም ብዙም፣ ሌላ ከሴትዮ ጋር ስራ ምሰራ ስራ ስላለኝ እዛ እየሄድኩ ነው። እና እንዴት ናችሁ? ደህና ናችሁ? ከእኔ ጋር ሁሉ ሰላም ነው ወላሂ አልሐምዱሊላህ። ዛሬ የሆነ ነገር ልነግራችሁ ነው። እኔ ደስ ብሎኛል ማለት ግን ያሳዝናል፣ ደስ ይለኛል። እና ፍቅርና አብሬሽ ጉዳይ ነው ዛሬ ማወራችሁ ማለት ነው። ያለኝን እኔ የተሰማኝን እየነገርኳችሁ ነው ማለት እናንተ እንዴት አያችሁት? እንዴት ተሰማችሁ? ብቻ መጀመሪያ በጣም ደስ የሚል ነበር። አብርሽና ፍቅር በመጀመሪያ ሲሰሩ ደስ ይል ነበር። በኋላ በሆነ ነገር ተጣሉ ምናምን ተለያዩ፣ በሆነ ነገር ተባለ። ከዛ ሩታ መጣች ምናምን ከሩታ ጋር ራሱ ጥሩ እያሳለፉ ነበር። አሁን ደግሞ ደግማ ፍቅር ስትመጣ ቲክቶኩ እየተንጫጫ ነው። የቲክቶክ የነ አብርሽና የነ ሩታ አድናቂዎች እየተፋጩ ነው፣ እየተጋጩ ነው፣ እየተማቱ ነው። አንድ ላይ ቢሆኑ እርግጠኛ ነኝ ተራርደው ነበር፣ ተራርደው ነበር፣ እንዲህ ተባብለው ነበር። አንድ ላይ ቢሆኑ የፍቅር አድናቂና የሩታ አድናቂ ማለት ነው። እና በጣም ነው የገረመኝ። እኔ ማለት ሳስበው ራሱ እኔ እንጃ ግን ደስ ይላል። የድሮ ፍቅር ተመልሶ እንደገና በአዲስ ሲጀመር ደስ ብሎኛል በጣም። አብሬሽና ሩታም ሲሰሩ ደስ ይለኛል። ፍቅርና አብሬሽም ሲሰሩ ደስ ይለኛል። እና በጣም ነው እንትን ያለኝ። ሩታ ማሳዝናኛለች። መድኃኒት ጠጣች ምናምን ከሳ በኋላ ምናምን። ፍቅርም እወዳታለሁ። ሁሉንም ነው የምወዳቸውን። የት እንደማደርገው ልቤ አላቅም፣ ማጋ እንዲሆን አላቅም። ይመቹኛል፣ በጣም ነው የሚመቹኝ። ትናንትና ቲክቶክ ላይ ነበርኩኝ። ከዛ አጋጣሚ እርግጠኛ ነኝ ልጅቷ ቪዲዮ ታየዋለች፣ subscribe አድርጋኛለች። አጋጣሚ ቲክቶክ ላይ የሆነ ቤት ተገናኝተን የለቀቀችው ፎቶ ምናምን ሳይ ፍቅርና አብሬሽ ዘቅዝቃቸዋለች። አንቺ አልኳት፣ ለምንድን ነው ፍቅርና አብሬሽ የዘቀዘቅሻቸው ስላት ገና ዘቀዝቃቸዋለሁ ገና አለቃቸው አለችኝ። እና በጣም ነው የሚገርመው። እኔ እንጃ እኔ እውነት ይሁን ውሸት አላውቅም። የነ አብሬሽ የነ ፍቅር ነገር በጣም ደስ ይለኛል። ማለት ፍቅርም የኔ ውድ በጣም እንትን ናት፣ የዋህ ናት ምናምን እኔ እንጃ። ሩታም እንደዛው በጣም ነው የሚመቹኝ። እንግዲህ የሀገርሽ ልጆች ስለሆኑ ብቻ ነው የምታደንቂው ብላችሁ እንደ እንትን እንዳትሉኝ፣ በጣም ነው የሚመቹኝ። የምሬ ነው የምላችሁ። እኔ የሚያስቀኝ ምን እንደሆነ ታውቃላችሁ? ምስኪኖች የማዳም ቅመሞችን ማለት እንትን እያሉ ነው፣ እየተጣሉ ነው እንዴ። ፍቅርና አብሬሽ የዘቀዘቀ ሰው የሩታ አድናቂዎች ፍቅርና አብሬሽ ይዘቀዝቃሉ። የፍቅርና አብሬሽ አድናቂዎች ደግሞ እንትና የነ ፍቅርና አዎ የነ ሩታ ይዘቀዝቃሉ። ግራ ገባን እኮ፣ የበሉት ምግብ እኮ ሊወጣ ነው። የዘቀዘቃችሁ እኮ ጨረሳቻቸው። ልጆቹ እኮ እየተዘቀዘቁ አለቁ። ዩቱበሮቹ እኮ አለቁ ተዘቅዝቀው ትን ይላቸዋል። የበሉትን ምግብ ባፍንጫቸው ይወጣል። ድሮ እኔ እናታችን የእኛ እናት እናቴ ምግብ በልተን ቶሎ አትተኙ፣ ምግብ በልታችሁ የሆነ እኔና ወንድሜ እንጫወት ነበር። የሆነ እንደዚህ እንደ ስፖርት አድርገን ምናምን እንደዛ እንዳታደርጉ ካፍንጫችሁ ይወጣ ትለን ነበር። እውነቴን ነው የምላችሁ ምግቡን ማለት ነው። እና አሁን እነዚህ አሁን የበሉትን ምግብ አይወጣም ወይ ነው ግራ ገባኝ። ቲክቶክ ላይ ጨርሳችሁ ተዘቀዘቁ እንዴ!
በጣም ነው የሚገርመው፣ ግን በጣም ደስ ብሎኛል። አብርሽና ፍቅር በድጋሚ አንድ ላይ ሆነው ዩቱብ በመስራታቸው በጣም ደስ ብሎኛል። አይለያቸው። ሩታዬ የኔ ፍቅር፣ እሷም ራሱ በጣም በጣም ነው የምታሳዝነው። ማለት ግን እኔ እንጃ በጣም ነው እኔ ግራ የገባኝ። እንደኔ ግራ የገባው ሰው አለ? ግራ ግብት ብሎኛል። ግብት ግብት ብሎኛል። ምን ላድርግ? የት ልድረስ? ማን ልያዝ? ማን ልጨብጥ? በጣም ነው የሚገርመው። በዚህ አጋጣሚ የምነግራችሁ ነገር ቢኖር የመዳን ቅመሞች አትባሉ። በእነሱ የተነሳ እነሱ እንትን ይሉ ማለት ይወዱናል፣ ለእኛ ለማዳን ቅመሞች ያከብሩናል። ምክንያቱም እኛንን ቁጭ ብለን የምናያቸው፣ እኛንን የምንከታተላቸው ምናምን እርግጠኛ ነኝ ያከብራሉ። የማዳን ቅመሞች ያከብራሉ። የማዳን ቅመሞች እንደሚያከብሩ ደግሞ ሀገር ገብቼ አሳያችኋለሁ ማለት ነው። እውነት የማዳን ቅመሞች የሚያከብሩ ከሆነ አሳያችኋለሁ። እነ ፍቅር እና አብርሽ ሁላቸውም አሳያችኋለሁ። እኔ ሀገር ልገባ ስለሆነ እንዴት እንደሚሆነ አሳያችኋለሁ። ማለት እሱ የዛኔ እናወራበታለን ሀገር ስገባ ኢንሻአላህ። ግን እንዳትባሉ እናንተ ተስማሙ። ፍቅር ካለ ሁሉም ነገር አለ ይባላል። እንግዲህ አብርሽና ሩታም ደግሞ ሊታረቁም ይችላሉ። ችግር የለውም። እንዳትጣሉ ነው ምለው እኔ ማለት ነው። ድምፄ አይሰማም እርግጠኛ ነኝ፣ ብዙም አይሰማችሁም። Earphone ሰማ የለኝም፣ ማስተላለፊያው እንትን አልገዛሁም። ለዛ ነው ድምፄም ትንሽ ሰዎቼም ስለተኙ በጠዋት ነው ቪዲዮ ምሰራላችሁ። ምለቀው በኋላ ስለሆነ ያው በጠዋት ነው ምሰራው፣ ስራ ለውጣት ስለሆነ ከሴትዬ ጋር ማለት ነው። እና የመዳን ቅመሞች አሁን ትናንትና አንዷ ግብ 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 ልንይዝ ነበር ቲክቶክ ላይ፣ እነ ፍቅርና እና አብርሽ ለምን ዘቀዘቅሽ እያልኩኝ። ማለት እኔ በእርግጥ ሁሉንም ይመቹኛል፣ ግን ግራ ነው የሚገባኝ። እኔ ማለት ከማን ጋር ልሁን ነው የምትሉት? የሆነ አይን አዋጅ የሚባል ነገር ታውቃላችሁ? እኛ ጋር አይን አዋጅ የሚባል ነገር አለ። ማለት አሁን ገበያ ላይ ሄዳችሁ ልብስ ልትገዙ ወይም ጫማ ልትገዙ ወይም የሆነ እቃ ልትገዙ ስትሄዱ እንዴት ልበላችሁ? ምሳሌ አሁን ይሄ ሃይላንድ፣ ሁለት ሃይላንድ አለ እዚህ ጋር። ይሄ ሃይላንድም ይሄ ሃይላንድም ይለያያሉ፣ ግን ይሄም ደስ ይላል፣ ይሄም ደስ ይላል። ይሄ ልግዛ፣ ይሄ ልግዛ፣ ይሄ ልግዛ፣ ይሄ ልግዛ፣ ይሄ ልግዛ፣ ይሄ ልግዛ እያለን ነው የምንውለው ገበያ ላይ ልንገዛ ስንሄድ ማለት ነው። ገብቷችኋል? ሁለቱም ይለያያሉ። ይሄም ደስ ይላል፣ ይሄም ደስ ይላል። ግን ከዚህም ጋር ልባችሁ አለ፣ ከዚህም ጋር ልባችሁ አለ። ግራ ነው የሚገባችሁ። እሺ ምን ማድረግ ይቻላል? ሁለቱም ይገዙ ወይስ ሁለቱም ይለቀቁ ወይስ አንዱ ይመረጥ አንዱ ይተው? አንዱ ገዝተን ከሄድን አንዱ ደግሞ እንወደዋለን። የቱን እንያዝ? እኔ ግራ ነው የሚገባኝ። ማለት አብርሽና ሩታን ቪዲዮ ሲሰሩ ደስ ይለኛል። ፍቅርና አብርሽን ቪዲዮ ሲሰሩ ደስ ይለኛል። እሺ የት ልድረስ እኔ? ፍቅርና አብርሽም ደስ ይሉኛል። ፍቅርና አብርሽና ሩታም ደስ ይሉኛል። ማለተው እና አብርሽ ማለተው እነ ሩታና አብርሽ ወይስ እነ ፍቅርና አብርሽ? እና አይን አዋጅ ማለት ይሄ ነው። አይን አዋጅ የሚባለው ይሄ ነው። ገብቷችኋል? ማለት ያልገባው ሰው አይን አዋጅ ምን እንደሆነ ለማሳየት ነው ሁለቱ ሃይላንድ የያዝኩት። በዛ ውሃ ጠማኝ። በጣም ነው ግራ የሚገባው፣ ወላሂ በጣም ነው ግራ የሚገባው። ቆይ እኔ እመጣለሁ፣ ሀገር እመጣላችኋለሁ። የማዳም ቅመሞች አገር ቤት ስትመጣ ደግሞ እናንተ ታከብራላችሁ፣ ታከብሩናላችሁ ብዬ ተስፋ አደርጋለሁ። እኛ እንደዚህ የእናንተ ልባችን እስከሚወርድ ድረስ፣ ጨጓራችን እስከሚቀጥ ቅጥል እስከሚል ድረስ እናንተን እናያለን። ዛሬ ማካማ ሰራ፣ ዛሬ ከማ እስከምትሰሩ ድረስ በጉጉት እንዲያድን ዩቱቡን ስለምንጠብቀው እንጠብቃለን አይደለ? እናንተም ሀገር ስንገባ እኛ እናንተ ለእኛ ክብር ሊኖራችሁ ይገባል። ኢንሻአላ ደግሞ አላችሁ፣ አውቃችኋለሁ። እኔ በጣም ክብር አላችሁ የማዳም ቅመሞች። እናንተና አብርሽና ሩታ ብቻ ሳይሆን የኢትዮጵያ ዩቱበሮች እንዳለ የማዳም ቅመሞች ያከብራሉ። በቃ የኢትዮጵያ ሚዲያ ላይ የሚጠቀም ሰው ሁሉ የአረብ ልጅ የኢትዮጵያ ከሀገር ውጭ ያለ ሰው ያከብራል ነው ምላችሁ። እና ይህንን ልነግራችሁ ነው መጣሁ። ሌላ ጊዜ ደግሞ ኢንሻአላ ነገም እሰራለሁ ቪዲዮ ብዬ ተስፋ አደርጋለሁ። ስራ ስለሌለብኝ ስለማልወጣ ከሴትዬ ጋር ስራ ስለምወጣ ነው ከማዳም ጋር ቤት ማንኖረው ማለት ነው። እና ግን በቃ እኔ ምናምን በቃ የምነግራችሁ ነገር ይሄን ነው። ጥሩ ፍቅር ጓደኛሞች የነበራችሁ ልጆች በእነ አብርሽ እና በእነ ሩታ ነገር እንዳትጣሉ ተሰማሙ። አብርሽ ከሩታን ጋር ሲሰራ ደስ ይበላችሁ፣ ከፍቅር ጋርም ሲሰራ ደስ ይበላችሁ። በቃ እሱ ፈልጎ ወዶ ስላደረገው እናንተ መጣላት የለባችሁ። እኔ ከሁለቱም ጋር ሲሰራ ደስ ይለኛል፣ ይመቸኛል። በቃ ዛሬ ከፍቅር ጋር ተለይቶ ከሩታ ጋር ቢሰራ ይመቹኛል፣ ይስሩ። ስለዛ እኔ ለማንም ብዬ እንትን ማለት እኔ እንጃ፣ እኔ ማንንም አልዘቀዝቅም። ዛሬ ከሩታ ጋር ስለሰራ አብሬሽ፣ ከፍቅር ጋር ስለሰራ አብሬሽ አልዘቀዝቀውም። ዛሬ ከሩታ ጋር ስለሰራ አልዘቀዝቀውም። ምክንያቱም ከሁለቱም ጋር ሁለቱም ይመቹኛል። ከሁለቱም ጋር ይህ ስራ ይቀጥሉበት። በጣም ነው የምወዳቸው። ሲጀመር አመሰግናለሁ ስላዳመጣችሁኝ። Like፣ share፣ subscribe ላደርጋችሁ subscribe አድርጉ፣ like አድርጉ፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ያድርግልኝ። የማዳም ቅመሞች እንደነገርኳችሁ ነው። ልጆቹ ትን እንዳይላቸው ጠብቃችሁ እንትን እንዳትሉ ማለት ነው። እወዳችኋለሁ። Bye።